السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። 450 ሶሒህ ሐዲሶች ከሶሒህ አልቡኻሪ ክፍል 5 ሰላት ተራ ቁጥር 98። አይሻ ረዲየላሁ አንሃ እንዳስተላለፈችው አላህ ስብሓን ወተዓላ ሰላትን ግዴታ ሲያደርግ የደነገገው ሁለት ሁለት ረክዓ ነበር፣ ከጉዞ ውጭም ሆነ በጉዞ ላይ። ከዚያም የጉዞ ሰላት በነበረው ቁጥር እንድጸና ሆነ። በመኖሪያ አካባቢ የሚሰገደው ሰላትም ተጨመረ። ሁለት ረክዓ በዙሁርና አስር ኢሻ ሰላት፣ ለመግሪብ ደግሞ አንድ ረክዓ። 99። አይሻ ረዲየላሁ አንሃ እንዳወሳቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የፈጅር ወይም ሱቢህ ሰላት ሲሰግዱ ምዕመናን ሴቶችን በመከናነቢያቸው ተሸፋፍነው ይሰግዱ ነበር። ማንም ሰው ማንነታቸውን ሳይለያቸው ወደ ቤታቸው ይመለሳሉ። 100። አነስ ረዲየላሁ አንሁ እንዳወሱት አይሻ ቤቷን የጋረደችበት ቂራም ወይም ቀጫጭን መስመሮች ያሉበት ሱፍ ጨርቅ ነበራት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሏት፣ ይህን ቂራምሽን አውርጂ፣ በሰላት እያለሁ ስዕሉ ይመጣብኛል። 101። አይሻ የተባለችው የነቢዩ ባልተቤት ረዲየላሁ አንሃ እንዳስተላለፈችው እግሮቼን በአላህ መልእክተኛ ቂብላ ላይ አድርጌ እተኛ ነበር። ስጁድ ሲያደርጉ እግሮቼን ይገፋሉ፣ እኔም እግሮቼን እሰበስባለሁ። ሲቆሙ ደግሞ መልሼ ዘረጋቸዋለሁ። በዚያን ዘመን ቤቶች መብራት አልነበራቸውም። 102። አብደላህ ኢብን ማሊክ ኢብን ቡሀይና ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ሲሰግዱ ክንዳቸውን ያራርቁ ነበር የብብታቸው ንጣት እስኪታይ ድረስ። 103። አነስ ኢብን ማሊክ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለውናል። ሰላታችንን የሰገደ፣ ቂብላችንን የተቅጣጨ፣ እኛ ያረድነውን የበላ ሙስሊም ነው። በመሆኑም በአላህና በመልእክተኛው ጥበቃ ስር ነው። ስለዚህ አላህን አትካዱ፣ በእርሱ ጥበቃ ስር ያሉ ወገኖችን በመክዳት ወይም አላህ ሙስሊምነታቸውን የተቀበላቸውን ሰዎች ከሃዲ ናቸው አትበሉ። 104። በራ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ በይተል መቅዲስ በመዞር ለ16 ወይም ለ17 ወራት ሰግደዋል። አላህ የቁርአን አንቀጽ አወረደ 2:142 እስከ 144። ከዚያ በኋላ ወደ ቂብላ ወይም በመካ ወደሚገኘው ካባ ዞረው መስገድ ጀመሩ። 106። ጃቢር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጓጓዣቸው ላይ ወጥተው ሳሉ ሱና ሰላታቸውን መጓጓዣቸው በዞረበት ብትዞሩ ይሰግዱ ነበር። ግዴታ ሰላት ሊሰግዱ ሲፈልጉ ከመጓጓዣቸው ላይ ይወርዳሉ፣ ወደ ቂብላ በመዞር ይሰግዳሉ። 106። አነስ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም በቂብላ አቅጣጫ በመስጊዳቸው ግድግዳ ላይ አክታ ተመለከቱ። እጅግ ተቀየሙ። ከፊታቸው ቁጣቸው ይነበብ ነበር። ከዚያም ተነስተው በእጃቸው አስወገዱት። እንዲህም አሉ፣ አንዳችሁ ለሰላት በሚቆምበት ጊዜ በግሉ ከጌታው ጋር እየተነጋገረ ነው። ጌታው በራሱና በቂብላው መካከል ይገኛል። በመሆኑም ማንም ሰው ወደ ቂብላ አቅጣጫ መትፋት የለበትም። ይልቁንም በግራ በኩል ወይም በእግሩ ስር ይትፋ። ከዚያም የኩታቸውን ጫፍ በመያዝ በእርሱ ላይ ተፉበት። ከዚያም ከፈለጉ በከፊሉ አፈታተጉት ወይም እንዲህ ያድርግ አሉት። 107። አነስ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በመስጊድ ውስጥ መትፋት ወንጀል ነው፣ ማካካሻው መቅበሩ ነው። 108። ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የፈረስ ግልቢያ ውድድር እንዲካሄድ አዘዋል። በሰለጠኑ ፈረሶች ወይም ለሚወዳደሩ ሀፊያ ከተባለ ቦታ በመነሳት መድረሻው ሰኒየተል ወዳ እንዲሆን ሲደረግ፣ ላልሰለጠኑ ፈረሶች ደግሞ ከአልሰኒያ እስከ በኒ ዙረይቅ መስጊድ እንዲሆን አድርገዋል። አብደላህ ኢብን ዑመር ከተወዳዳሪዎቹ አንዱ ነበር። 109 አነስ ኢብን ማሊክ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በሰላት ውስጥ እያለሁ የገሃነም እሳት በግልጽ ቀርቦልኝ አይቼዋለሁ። 110 ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት ነቢዩ እንዲህ ብለዋል። ከሰላታቸው የተወሰኑትን በቤታችሁ ስገዱ ወይም ሱና ሰላቶችን፣ ቤታችሁን መካነ መቃብር አታድርጉ። 111 አይሻ እና አብደላህ ኢብን አባስ ረዲየላሁ አንሁም እንዳስተላለፉት የአላህ መልእክተኛ የህይወት ፍጻሜ በደረሰ ጊዜ ከሱፍ በተሰራው ብርድ ልብሳቸው ፊታቸውን ይሸፍኑ ነበር። ሲሞቃቸውና መተንፈስ ሲያቅታቸው ከፊታቸው ላይ ያነሱትና እንዲህ አሉ። አላህ አይሁዶችንና ክርስቲያኖችን እርግማኑን ያውረድባቸው፣ የነቢያቶቻቸውን መካነ መቃብሮች ላይ መስጊዳቸውን ገንብተዋል ሲሉ ገንብተዋል። ነቢዩ ሙስሊሞችንም ማስጠንቀቂያቸው ነው እነርሱ የሰሩትን በመመርኮዝ። 112 ሰህል ኢብን ሰዓድ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፋጢማ ቤት ሄዱ። በቤት ውስጥ አልይን አላገኙትም። የአጎትሽ ልጅ የታለ አሏት። በእኔና በእርሱ መካከል አንድ ነገር ተፈጠረ። በእኔ በመቆጣቱ ወጥቶ ሄደ። የቀትር እንቅልፍ በዚህ ቤት አላደረገም። የአላህ መልእክተኛም አንድን ሰው የት እንዳለ ፈልገው አሉት። ግለሰቡ ተመልሶ መጣ። የአላህ መልእክተኛ ሆይ መስጂድ ውስጥ ተኝቷል አላቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ወደ እርሱ ሄዱ። አሊ በጀርባው ተንጋሎ ተኝቷል። ኩታውም በአንድ ጎኑ ወድቋል። ሰውነቱም በአቧራ ተሸፍኗል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቧራውን እያበሱለት እንዲህ አሉት፣ አንተ የአፈር አባት፣ አንተ የአፈር አባት ወይም አቡ ቱራብ ተነስ ንቃ አሉት። 113 አቡ ቀታዳ አስሱለይሚ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንደኛችሁ መስጊድ ሲገባ ከመቀመጡ በፊት ሁለት ረክዓ ይስገድ። 114 አብደላህ ኢብን ዑመር ረዲየላሁ አንሁ እንዳወሱት በነቢዩ ዘመን የነበረው መስጊድ የተሰራው ከሸክላ ነበር። ጣሪያው የተምር ቅጠል ሲሆን ምሰሶዎቹ ደግሞ የተምር ዛፍ ግንድ ነበሩ። አቡበክር ምንም አይነት ለውጥ አላደረጉበትም። ዑመር የተወሰነ ጭማሪ አድርገዋል። በአላህ መልእክተኛ ዘመን የነበረው ገጽታ ሳይቀይሩ አስፋፍተዋል። ሸክላ ተጠቅመዋል። ጣራው የተምር ቅጠል ነበር። ምሰሶዎቹ ግን ለውጥ ተደርጎባቸዋል። በእንጨት ግንድ ተሰርተዋል። ዑስማን ብዙ ለውጥ አድርገውበታል። መጠኑ በጣም እንዲሰፋ አድርገዋል። ግድግዳውን በጠርብና በበሃ ድንጋይ ገንብተዋል። ምሰሶቹንም በጠርብ ድንጋይ ገንብተዋል። ጣሪያውም ጠንካራ እንጨት እንዲለብስ አድርገዋል። 115 አቡ ሰዒድ አልኹድሪ ረዲየላሁ አንሁ በአንድ ወቅት ትምህርት እየሰጠ ሳለ ስለ ነቢዩ መስጊድ ግንባታ ወሳልን እንዲህ አለ። እኛ በአንድ ጊዜ አንድ ሸክላ ስንሸከም አማር ኢብን ያሲር ግን ሁለት ሁለት ይሸከም ነበር። ነቢዩ ተመለከቱት። ከሰውነቱ አፈሩን እያራገፉለት እንዲህ አሉ። አማርን አላህ ይዘንለት፣ አማጺ ቡድን ይገድለዋል። እርሱ ወደ ገነት ይጠራቸዋል፣ እነርሱ ግን ወደ ገሃነም ይጋብዙታል። አማርም ከፈተና ወይም ሙከራ በአላህ እጠበቃለሁ ይል ነበር። 1 አማር በነቢዩ ትንቢት መሰረት በሙአዊያ ጎን የተሰለፉ አማጺ ኃይላት ገድለውታል። አሊ ኢብን አቡ ጣሊብ በሙአዊያ ጋር ያደረጉት ጦርነት ሐቅን መሰረት ያደረገ መሆኑም በአማር መስዋዕትነት የተረጋገጠ። አማር ከአሊ ወገን ነበር የተሰለፈው። 116 ዑስማን ኢብን አፋን ረዲየላሁ አንሁ የአላህ መልእክተኛ መስጊድ አሻሽሎ ለመገንባት ባሰቡበት ወቅት ሰዎች በጉዳዩ ላይ ተወዛገቡ። ዑስማንም እንዲህ አላቸው፣ እናንተ ብዙ በማውራት ላይ ናችሁ፣ ወግ አጥባቂ አትሁኑ። እኔ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። የአላህን ውዴታ በመፈለግ መስጊድ የሰራ ሰው አላህ በገነት ውስጥ ተመሳሳይ ቤት ይገነባለታል። 117። ጃቢር ኢብን አብዱላህ ረዲየላሁ አንሁ እንዳወሱት አንድ ሰው ቀስቶች ይዞ በመስጊድ ውስጥ ሲያልፍ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ ቀስቶችህን በስለቶቻቸው በኩል ያዝ፣ ሌላ ሰው እንዳይወጋ አፉን ወደ መሬት ማድረግ እንዳለበት ገለጹለት። በገበያ ቦታም ተመሳሳይ ትዕዛዝ ሰጥተዋል። 118። ሐሳን ኢብን ሳቢት አልአንሷሪ ረዲየላሁ አንሁ በመስጊድ ውስጥ ይገጥም ነበር። ይህ ሁኔታ ያልተዋጠላቸው ሰዎች ስለነበሩ ድርጊቱ የሚደገፍ እንጂ የሚወገዝ ያለመሆኑን ለማሳወቅ ሐሰሳን አቡ ሁረይራን እንዲህ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መስማትና ያለመስማትህን ትነግረን ዘንድ በአላህ ስም እጠይቅሃለሁ። ሐሳን ሆይ፣ የአላህ መልእክተኛን በመወከል መልስ ስጥ። አላህ ሆይ በመንፈስ ቅዱስ ወይም በጅብሪል አማካኝነት እርዳው። አቡ ሁረይራም አዎ ሰምቻለሁ በማለት አረጋገጡ። ሐሰሳን በነቢዩ መሐመድና በኢስላም ላይ ለሚሰነዘሩ ትችቶች በግጥም መልስ የሚሰጥ ሰሃባ ነበር። 119። አይሻ ረዲየላሁ አንሁ እንዳወሳችው በአንድ ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በቤቴ ደጃፍ ላይ ቆመው ሳለ ጥቂት ሀበሾች በመስጊድ ውስጥ እየተጫወቱ ነበር። የጦር አወራወር ጥበባቸውን በማሳየት ላይ ነበሩ። የአላህ መልእክተኛም ኩታቸውን ጋርደውልኝ ሌላ ሰው እንዳይመለከተኝ ጨዋታውን ተመልክቻለሁ። በሌላ ዘገባ በጦራቸው በመጫወት ላይ ሳሉ የሚል ሐረግ ተገኝቷል። 120። ከዕብ ኢብን ማሊክ ረዲየላሁ አንሁ እንዳወሳው ኢብን ሀድረድ ከኔ የወሰደውን ገንዘብ እንዲመልስልኝ መስጊድ ውስጥ ጠየቅኩት። በከፍተኛ ድምፅም ተጨቃጨቅን። የአላህ መልእክተኛ ቤታቸው ውስጥ ሆነው ሰሙን። ወደኛ መጡ። የቤታቸውን መጋረጃ ገልጠው ከዕብ በማለት ተጣሩ። ለበይክ አቤት የአላህ መልእክተኛ አልኳቸው። ካበደርከው ነገር ይህን ያህል ቀንስ በማለት በእጃቸው ግማሹን እንድተው ነገሩት። የአላህ መልእክተኛ ያዘዙኝን ፈጽሜያለሁ አላቸው። የአላህ መልእክተኛ ኢብን አቢ ሀድረድን ተነስ፣ ቀሪውን ዕዳህን ክፈለው አሉት። 121። አቡ ሁረይራ ረዲየላሁ አንሁ እንዳወሱት አንድ ጥቁር ሰው ወይም ሴት መስጊድ ያጸዳ ወይም ታጸዳ ነበር። ሞተች። ነቢዩም ሰለላሁ ዐለይሂ ወሰለም ስለ እርሱ ወይም ስለ እርሷ ጠየቁ። ሞቷል ወይም ሞታለች የሚል መልስ አገኙ። ለምን አልነገራችሁኝም? የእርሱን ወይም የእርሷን ቀብር አሳዩኝ አሉ። ከዚያም ወደ ቀብሩ ወይም ወደ ቀብሯ በመሄድ ሰላተል ጀናዛ ሰገዱ። መስጊዱን ያጸዳው ግለሰብ ጾታ ተለይቶ አልታወቀም። 122። አቡ ሁረይራ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በትናንትናው ምሽት አፍሪት የተባለ ጅን ሰላት እየሰገድኩ ሳለ መጣ። የሰላቴንም ትኩረት ሊያጠፋብኝ ሞከረ። አላህ ችሎታውን ሰጠኝና ያስኩት። ከመስጊዱ ምሰሶዎች በአንዱ ላይ ላስረው ፈለግኩ። በማለዳ ስትመጡ ሁላችሁም ልትመለከቱት ዘንድ። ግና የወንድሜን የሱለይማንን ቃል አስታወስኩ። ጌታዬ ሆይ ለኔ ማር፣ ከኔ በኋላ ለአንድም የማይገባንም ንግስና ስጠኝ፣ አንተ ለጋሱ አንተ ብቻ ነህና። 38 35። 123። አይሻ ረዲየላሁ አንሃ እንዳወሳችው ሰዕድ ኢብን ሙዓዝ በኸንደቅ ጦርነት የእጁ ዋነኛ ደም ስር ላይ ቆሰለ። ነቢዩም በመስጊድ ውስጥ አንድ ድንኳን ጣሉ፣ በቅርብ ለመከታተል እንዲችሉ። በመስጊድ ውስጥ የበኒ ጊፋር ድንኳንም ነበር። ከሰዕድ ድንኳን ወደ በኒ ጊፋር ድንኳን ደም መፍሰስ ጀመረ። እናንተ ባለ ድንኳኖች ከእናንተ ወደኛ የሚመጣው ምንድን ነው በማለት ጮሁ። ከሰዕድ ቁስል በከፍተኛ ሁኔታ ደም እየፈሰሰ ነበር። ሰዕድ በድንኳን ውስጥ እያለ ሞተ። 124።
አቡ ሰዒድ አልኹድሪ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ንግግር አደረጉልን እንዲህ በማለት፣ አላህ አንድ ባሪያውን ከዚህ ዓለምና እርሱ ጋር ካለው ነገር ብልጫ ቀረበለት፣ ከአላህ ዘንድ ያለውን መረጠ። አቡበከር አለቀሱ። ለራሴ እንዲህ አልኩ፣ ያ ሼኽ ምን ያስለቅሰዋል? አላህ አንድ ባሪያ ከዚህ ዓለምና አላህ ዘንድ ካለው ዓለም ምርጫ ቀረበለት፣ ከአላህ ዘንድ ያለውን መረጠ። የኋላ የኋላ ግን አንድ የአላህ ባሪያ የተባለው ነቢዩ መሆናቸውን ተገነዘብኩ። አቡበክር ከሁላችንም በላይ አዋቂ ነበሩ። ነቢዩም አቡበክር ሆይ አታልቅስ፣ በጓደኝነቱም ሆነ በገንዘቡ እንደ አቡበክር ውለታ የዋለልኝ ሰው የለም። ከሰው ልጆች ኸሊል አንድ ኸሊል የልብና የቅርብ ወዳጅ፣ ከማንም ከማንም በላይ የሚወደድ ማለት ነው። ከጓደኝነት ከመፋቀር በላይ ነው። እንዲህ አይነቱ የልብ ወዳጅነትና ትስስር የሚፈቀደው ከአላህ ጋር ብቻ ነው። ኸሊል መያዝ የሚፈቀድልኝ ቢሆን አቡበክርን መርጬ ይዝ ነበር። ግና እስላማዊ ወንድማማችነትና ጓደኝነት በቂ ነው። በመስጊድ ውስጥ ያሉ በሮች ሁሉ ይዘጉ፣ የአቡበክር በር ሲቀር። ነቢዩ በወቅቱ በጠና ታመው ነበር። ህልፈታቸውም በዚህ ህመም ነበር። 125 አብደላህ ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም መካ ደረሱ። ዑስማን ኢብን ጦልሃን ላኩበት። የካዕባን በር ከፈተ። ነቢዩ ቢላል፣ ኡሳማ ኢብን ዘይድ እና ዑስማን ኢብን አፋን ካዕባ ውስጥ ገቡ። በሩ ተዘጋ። የተወሰነ ሰዓት በውስጡ ቆዩ። ከዚያም ወጡ። ኢብን ዑመር ገለጻውን በመቀጠል እንዲህ ብሏል። በፍጥነት ወደ ቢላል ሄድኩ። በውስጡ ሰገድን በማለት ጠየቅኩት። ሰግደዋል አለኝ። በየትኛው ቦታ አልኩት። በሁለቱም ምሰሶዎች መካከል አለኝ። በመርሳቴ ምን ያህል ረካ እንደሰገዱ ሳልጠይቀው ቀረው። 126 አብደላህ ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ሳሉ አንድ ግለሰብ ጠየቃቸው። የሌሊት ሰላት እንዴት መስገድ ይኖርብኛል? ሁለት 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 ስገድ፣ ሱቢህ መድረሱን ስትሰጋ አንድ ረክዓ ስገድ፣ ቀደም ሲል የሰገድከውን ውትር ታደርግልሃለች። ኢብን ዑመር ረዲየላሁ አንሁ እንዲህ ይሉ ነበር፣ የሌሊት ሰላታችሁን መጨረሻ ውትር አድርጉ። ነቢዩም ሰለላሁ ዐለይሂ ወሰለም ያዘዙት ይህንኑ ነው። 127 አብደላህ ኢብን ዘይድ አልአንሷሪ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛን በመስጊድ ውስጥ በጀርባቸው ተንጋለውና የአንዱን እግራቸው ቅንጥል በሌላው ላይ ደርበው አይቻቸዋለሁ። 128 አቡ ሁረይራ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በህብረት የሚሰገድ ሰላት አንድ ሰው በቤቱ ወይም በሱቁ ከሚሰግደው በ25 ደረጃ ይበልጣል። አንደኛችሁ ውዱእ በሚገባ አድርጎ መስጂድ ሰላትን ብቻ ለመስገድ አስቦ ሲሄድ በእያንዳንዱ እርምጃ አላህ ደረጃውን ከፍ ያደርግለታል፣ ወንጀሉንም ያብስለታል። መስጊድ እስኪገባ ድረስ መስጊድ በገባ ጊዜም በሰላት ውስጥ እንዳለ ይቆጠርለታል። ሰላት ወይም በህብረት ለመስገድ እስካልተጠባበቀ ድረስ መላእክት የአላህን ምህረት ይጠይቁለታል። በሚሰግድበት ቦታ ላይ ቆይታ እስካደረገ ድረስ አላህ እንዲህ በማለት አላህ ሆይ ማረው። በሚሰግድበት ቦታ ቆይታ እስካደረገ ድረስ እንዲህ በማለት አላህ ሆይ ማረው፣ አላህ ሆይ ዘንለት፣ በቦታው ውዱእ እስካልፈታ ድረስ። 129 አቡ ሙሳ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሙእሚን ለሌላው ሙእሚን እንደ ግንብ ክፍሎች ነው። አንዱ ሌላውን ይጠግናል፣ ያጠናክራል። ጣታቸውን በማጣመር አሳዩ። 130 አብደላህ ኢብን ዑመር ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ ሲጓዙ ዚጡዋ የተባለ ቦታ ሲደርሱ ያርፉ ነበር። በዚሁ ቦታ በማደርም እስኪነጋ ድረስ ይቆያሉ። ከዚያም ሱብህ ይሰግዳሉ። የአላህ መልእክተኛ የሰገዱበት ቦታ ከፍተኛ ኮረብታ ላይ ነው። የኋላ የኋላ መስጊድ በተሰራበት ቦታ ላይ አይደለም፣ ከእርሱ ዝቅ ብሎ ባለው ኮረብታ ላይ ነው።
131። ኢብን ዑመር ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የኢድ ቀን የወጡ ጊዜ አጭር ጦል ወይም አንካሴ ከፊት ለፊታቸው።